በእንስሳትና አሳ ሀብት ልማት ህብረተሰቡን ተጠቃሚ ለማድረግ አጋር አካላት የድርሻቸውን እንዲወጡ የሰሜን ወሎ ዞን እንስሳትና አሳ ሀብት ልማት ተጠሪ ጽሕፈት ቤት ጠየቀ። ተጠሪ ጽሕፈት ቤቱ የ2016 በጀት ዓመት የዘርፉን የእቅድ ክንውን አፈጻጸም በወልዲያ ከተማ ገምግሟል። መረጃው የሰሜን ወሎ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው። ካሳሁን ኃይለ ሚካኤል እንደሚከተለው ያቀርበዋል።
የእንስሳት ሀብት ልማት ዘርፉን በዘመናዊ አሰራር በመደገፍ የዞኑን ማህበረሰብ የእንስሳት ተዋጽኦ ፍላጎት ለማሳካት እየሰራ መሆኑን የሰሜን ወሎ ዞን እንስሳትና አሳ ሀብት ልማት ተጠሪ ጽሕፈት ቤት ገልጿል። ተጠሪ ጽሕፈት ቤቱ የ2016 በጀት ዓመት የዘርፉን እቅድ ክንውን አፈጻጸም በወልዲያ ከተማ ገምግሟል። የሰሜን ወሎ ዞን እንስሳትና አሳ ሀብት ልማት ተጠሪ ጽሕፈት ቤት ኃላፊ አቶ ነጋ ጌታቸው የእንስሳት ሀብት ልማት ዘርፉ ላይ በመስራት ህብረተሰቡን ተጠቃሚ ለማድረግ ታቅዶ እየተሰራ ነው ብለዋል። በበጀት ዓመቱ ዝርያ በማሻሻልና በዘርፉ ለወጣቶች የስራ ዕድል ከመፍጠር ጀምሮ እንስሳትን በማድለብ ሀብት እንዲኖራቸው ማድረግ መቻሉንም ተናግረዋል።
በዚህ ዓመት ማድለብ ላይ በሰራናቸው ስራዎች አንድ በሬ እስከ 210 ሺህ ብር መሸጥ ተችሏል። አንድ ሙክት 27 ሺህ ብር ተሽጧል። አንዲት የተሻሻለ ዝርያ ያላት በግ 15 ሺህ ብር ትሸጣለች። የንም መንጋ ወደ 5 ሺህ ይሸጣል። ይህ የሚያሳየው ነገር ምንድነው? ቢያንስ ህብረተሰቡ ለእንስሳቱ የሰጠው ግምት እና በተለይ በተለይ የገቢ ማንጫት አቅሙም እየጨመረ እንደመጣ ይታወቃል። ሕክምና ላይ በርብርብ በመሰራቱ እና በተሰጠው market orientation ስልጠና መሰረት በመሰራቱ ምርትና ምርት እየጨመረ በመምጣቱ ታችኛው ላለው ማህበረሰባችን ላይ ምርቱ እየደረሰ እንደሆነ ማየት ይቻላል።
በእንስሳትና አሳ ሀብት ልማቱ ህብረተሰቡን ተጠቃሚ ለማድረግ አጋር አካላት የድርሻቸውን በመወጣት ሊያግዙ ይገባል ብለዋል ኃላፊው።
በአንድ ተቋም የሚመጣ ውጤት የለም። እኛ ግብርና stake ኣችን ነው፣ ሴቶች አጋራችን ነው፣ አመራሩ በሙሉ ፋይናንስ የኛ ሀብት እያንዳንዱ ወረዳ ከ1 ሚሊዮን ብር በላይ revolving fund አለው። ያን ኦዲት ማስደረግ ያለብን ከ300 በላይ ክሊኒኮች አሉ። እነዚህ 300 ክሊኒክ financial አስተዳደር ለማስተዳደር የግድ ፋይናንስ ኦን ሊያደርግልህ ይገባል እና የአጋር አካላት ሚና አሁን በርብርብ ያስፈልገናል።
በመድረኩ የተሳተፉ የዘርፉ አመራሮች በበጀት ዓመቱ አርሶ አደሮችን የሚጠቅም ውጤታማ ስራ መስራታቸውን ገልጸዋል።
በአንድ ቀን ጫጩት፣ በበግ ማድለብ፣ በወተት ላም እርባታ፣ በበሬ ማድለብ ከፍተኛ የሆኑ ወጣቶች ተጠቃሚ እየሆኑ እንደሆነ ነው። ከዛ ውጭ ይህንን ሁሉ ደግሞ በማገዝ የእንስሳት ጤና ዘርፉ ነው። እንስሳት ጤና 36 ቀበሌዎች አሉና 36ቱም ላይ ባለሙያዎች አሉና ከዛ ውጭ የተሟላ የመድኃኒት እና የክትባት ግብአትን በማቅረብ በህብረተሰብ ክሊኒክ እንዲገነባ በማድረግ የተሻለ የእንስሳት ጤና አጠባበቅ አለ።
የ45 ቀን ዶሮ በመውሰድ ከእንቁላል ምርት በጣም ከፍተኛ በእንቁላል ምርት ተጠቃሚ፣ በወተት ምርት የሚጠቀመው አርሶ አደራችን እጅግ በጣም ብዙ ነው። እንስሳቶችን አድልቦ በግ በማድለብ፣ በሬ በማድለብ፣ ፍየል በማድለብ፣ ዶሮ በማድለብ ወደ ገበያ የሚያወጣው የአርሶ አደራችን ቁጥሩ በየጊዜው እየጨመረ ነው ያለው። በኢኮኖሚ ከፍተኛውን ድርሻ አርሶ አደሩ ትዳሩን፣ ኑሮውን፣ ህይወቱን የሚመራበት በዚህ ዘርፍ ነው።
በዘርፉ ኢኮኖሚያዊ ውጤት ለማስመዝገብ ከአጋርና ከባለድርሻ አካላት ድጋፍ በተጨማሪ በአነስተኛ ቦታ እንስሳትን በማርባትና በማድለብ ወጣቶች ገቢ እንዲያገኙ መሰራት አለበት ብለዋል።